በጀት የአንድ ሀገር የፖሊሲ መገለጫ ነው። መንግስት በዓመቱ ምን ለመስራት እንዳሰበና ምንን እንደሚያስቀድምም አመላካች ነው። ኢትዮጵያ ለ2015 በጀት ዓመት 785 ቢሊዮን ብር በጀት ይዛለች። በእርግጥ ይህ በጀት በሳምንት ውስጥ በሚኒስትሮች ምክር ቤት ይጸድቃል ተብሎ ይጠበቃል። በጀቱ ኢትዮጵያ ያሳለፈችውን እጅግ አስቸጋሪ ዓመት ታሳቢ ያደረገ ነው። ከበጀት አጠቃቀም አንጻርም ምቹ የሆኑ መዋቅሮች ሲዘጋጁለት ቆይቷል። የበጀቱ መጠን ከብር አንጻር ሲታይ ትልቅ ይመስላል። በተለይም ካለፈው ጊዜ አንጻር ብዙ ገንዘብ ቢሆንም ኢኮኖሚው እንዲንቀሳቀስ ደግሞ የግድ ትልቅ በጀት ያስፈልጋል።
አዎ፣ አስቸጋሪ ጊዜ ያሳልፈናል። ግን አስቸጋሪ ጊዜ ያሳልፈናል ብለን ደግሞ ኢኮኖሚውን ICU ውስጥ አንከተውም። ኢኮኖሚው የራሳችንን ወጪ በራሳችን ገቢ እንቻል ስንል ኢኮኖሚው ተንቀሳቅሶ ነው ያንን ሊያመጣ የሚችለው። ስለዚህ በጣም ቁልፍ የሆኑ ዘርፎች ላይ ተገቢው ኢንቨስትመንት እንዲደረግ ያሰበ ነው። የለየናቸው ሰፋፊ ዘርፎች አሉ። ብዝሃ ዘርፍ ነው እይታችን ብለናል። ከ10 ዓመት እቅዱ አንጻርም major የእይታ ለውጥ ያመጣንባቸው ዘርፎች አሉ። እነዚህ ዘርፎች ላይ invest እናደርጋለን።
ከፍተኛ በጀት የተመደበላቸው ዘርፎች የኢትዮጵያን ደህንነት ከማረጋገጥና ኢኮኖሚው ከእንቅስቃሴ ውጪ እንዳይሆን የሚያስችሉ ዘርፎች ታሳቢ ተደርገዋል።
የጸጥታ ተቋማት አቅም መገንባት አንዱ ትኩረት ከሰጠው አካል ነው። የመከላከያ፣ የደህንነት፣ የፖሊስ መዋቅሮቻችን አቅም መገንባት አለበት። ሁለተኛ የመስኖ ስራዎች፣ የተጀመሩ የመንገድ ፕሮጀክቶችን መጨረስ ከፍተኛ ትኩረት የሰጣቸው ናቸው። እዳ መክፈል፣ እዳ አንዱ ትልቁ የበጀቱ አካል ነው የሚሆነው። ባለፈው ዓመታት የሀገር ውስጥ ብድር በ treasury bill አማካኝነት ብዙ ተበድረን ነው በጀት ፋይናንስ ያደረግነው inflation እንዳይመጣ ብለን። ይህንን መልሶ መክፈል ያስፈልጋል። እሱም የእዳ ክፍያም አንዱ ይውላል ማለት ነው። የውጭ ሀገር የዕዳ ክፍያም እንዳለ ማለት ነው። ከዛ ውጭ ደግሞ ትልቁን ድርሻ የሚይዘው የመልሶ ግንባታው ነው። የመልሶ ግንባታው፣ የሰብአዊ እርዳታ አቅርቦት የማቅረብ ጉዳይ፣ ይሄም የበጀቱን ትልቅ ድርሻ ይይዛል። እንዲሁም ለክልሎች የሚተላለፈው የ grant በጀት የሚባለው እሱ ደግሞ ትልቅ ድርሻ ይይዛል ማለት ነው። እሱም የተወሰነ እድገት እንዲኖረው ተደርገዋል።
በእርግጥ ብዙዎች እንደሚስማሙበት የቀጣዩ ዓመት በጀት ወጪ ቅነሳ ላይ ያተኮረ ነው። በጀቱ የሚሸፈንበት ሂደት የልማት አጋሮችንም ታሳቢ ስለሚያደርግና ሀገሪቱ ከአጋር አካላት ጋር ያላት ግንኙነት ይበልጥ መስተካከልን ስለሚጠይቅ በብዙ መልኩ ወጪና ገቢን እንዲያመጣጥን ታሳቢ የተደረገ ነው። ይህን ከማሳካት አንጻርም በርካታ ባለበጀት መስሪያ ቤቶች በተለይም መደበኛ በጀታቸውን እንዲቀንሱና ሀገሪቱ ቅድሚያ ትኩረት ለሰጠቻቸው ዘርፎች እንዲውልም ታስቧል።
በተለይ ይሄ recurrent በጀት የምንለው በተቻለ መጠን በጣም ወጪ ቆጣቢ እንዲሆን አንዳንዴ across the board 40% የመደበኛ ወጪ የቆረጥንበት ሁኔታ አለ፣ ቀንሱ። ስለዚህ አላስፈላጊ ወጪ ተቋማት conscious ሆነው እንዲያስወግዱ ያደረገ ነው። መደበኛ የሚጨምርባቸው ሁኔታዎች ደግሞ አሉ። እንግዲህ አንዳንድ ሌላ ሴክተር ላይ ደግሞ invest አድርገናል። ለምሳሌ አጠቃላይ ሰላምና ደህንነቱን ለመጠበቅ የጸጥታ ተቋሞቻችንን አጠናክረናል። ይሄ ለአንድ ሀገር በጣም አስፈላጊ ነገር ነው። በሌላ በኩል ለምሳሌ ከግብርና ጋር ተገናኝቶ አርሶ አደሩ እንዴት እንደግፍ የሚል አዲስ ሀሳብ መጥቷል። ይሄ ተጨማሪ ወጪ ይጠይቃል። So across the board ሳይሆን፣ በ percentage ሳይሆን የምናሰላው critical ያልሆኑ የመደበኛ ወጪዎችን በመቁረጥ ግን መደበኛ የምትለው category ውስጥ ደግሞ ያሉ አስፈላጊ ነገሮች አሉ። እንደዛ ብንረዳው ጥሩ ነው።
በጀቱ የሚሸፈንበት አግባብ በብዙ መልኩ ከታየ መንግስትን ጫና ውስጥ የሚከት ይሆናል። ገቢ የመሰብሰብ አቅም የሚፈለገውን ያህል ባልሆነበት ሊፈጠር የሚችለው የበጀት ጉድለት ቀላል አይሆንም። ያ ተጨማሪ ኢኮኖሚያዊ ጫና እንዳይፈጥር ወጪና ገቢን ማመጣጠን ላይ በትኩረት እንደሚሰራም ይጠበቃል።
የራሳችንን ወጪ በራሳችን ገቢ ለመሸፈን ምርትና ምርታማነትን ማሳደግ አለብን። So ትልቁ ትኩረት ያንን center ያደረገ በጀት ዝግጅት ማድረግ አለብን። ለምንድነው ይሄን ደጋግሜ የማነሳልህ? አንዳንዴ አጠቃላይ ሀገራዊ ጫና ሲመጣብህ ሁሉን ነገር ወደ መያዝ ትመጣለህ። ያ ደግሞ ጤናማ ኢኮኖሚ እንድትመራ አያደርግህም። ወጪ መቆጠብ አለብህ። በተቻለ መጠን በጀት deficit ኡ እንዳይሰፋ አድርገናል። አሁንም እንደዚህም ሆኖ ከ3% እንዳይበልጥ ከፍተኛ ጥረት ተደርጓል። በጣም ቢበዛ 3.4፣ 3.5 ቢሆን ነው የበጀት ጉድለቱ። ያንን ይዘን ነው ወደ ስራ የገባነው። But critical የሆኑ ኢንቨስትመንቶችን ደግሞ ሳናስቀር ማለት ነው።
ወጪና ገቢን በራስ አቅም ማጣጣም እንደ ኢትዮጵያ ላለ ሀገር ቀላል የቤት ስራ አይደለም። ግን ደግሞ በሂደት እዛ ደረጃ ላይ መድረስን ታሳቢ ባደረገ መልኩ መሰራት ይኖርበታል። ያም ተጀምሯል ተብሏል።
የራሳችን ወጪ በራሳችን ገቢ መሸፈን ጊዜ የሚፈጅ ጉዳይ ነው። አጠቃላይ አቅማችንን ማሳደግ መቻል አለብን። የኢትዮጵያ ኢኮኖሚ ትልቅ potential እንዳለው አይተናል። ያ potential ግን ተኮትኩቶ የሚያድግ፣ የሚበቅል፣ የሚሰፋ ነው እና እዛ ላይ እይታችንን ያሰፋ ነው። በ10 ዓመት እይታ ውስጥ እኔ ብለን ያልነው በአንድ ምሽት የምንቀይረው ነገር ስለሌለ ነው እና over time ግን ወደዛ አቅጣጫ የሚወስደን ስትራቴጂ ነው የያዝነው።
ይህን ማድረግ ከተቻለ ሀገር በራሷ አቅም ለመቆም የምታደርገው ጥረት የተሳካ እንደሚሆን ይታሰባል።